አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን። ውድና የተከበራችሁ የZW ቤተሰቦች እንዴት ናችሁ? ሰላም ናችሁ? አይ ከኔ ጋር አልሐምዱሊላህ ሰላም ነኝ። እኔ ለማታውቁኝ ቲቲ እባላለሁኝ። ኢንሻአላህ ጥያቄያችሁን ለመመለስ መጥቻለሁኝ። ስለዘገየሁባችሁ በጣም ይቅርታ። ወደ ጥያቄው ከመግባታችን በፊት ይህን ቪዲዮ ለምትመለከቱ በሙሉ like፣ share፣ subscribe እያደረጋችሁ ቪዲዮውን ጀምሩት ማለት ነው። ኢንሻአላህ ጥያቄያችሁ አንደኛ ጥያቄ ኦኤም አብዱልአዚዝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በህይወትሽ ያስደሰተሽ ያስከፋሽ ነገር ለቤተሰብ ያስከፋሽ ነገር okay፣ ለቤተሰብ ስንተኛ ልጅ ነሽ? በተረፈ አላህ ሀገራችንን ሰላም ያደርግልን ብላለች። አላህ ሀገራችንን ሰላም ያደርግልን ኢንሻአላህ፣ ፍቅር አንድነቱን ይስጠን ማለት ነው። እሺ ወደ ጥያቄሽ ስገባ በህይወትሽ ያስደሰተኝ ቀን፣ እኔ በነገራችን ላይ ሁሌም ደስተኛ ነኝ አልሐምዱሊላህ። ግን በጣም የተደሰትኩት ቀን ከስደት ስመለስ ቤተሰቦችን ሳገኛቸው ምናምን በጣም ደስ ብሎኛል እና የፕሮግራም የሰርግ ፕሮግራም ያኔ ስለነበረ ደስ ብሎኛል ማለት ነው። Okay፣ ለቤተሰብ ስንተኛ ልጅ ነሽ ይላል። ለቤተሰቦቼ ስድስተኛ ልጅ ነኝ። እሺ ቀጣይ ጥያቄ ከሚላ ወሎዬ ነኝ እናቴ ጠየቀችው። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብላለች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ በመጀመሪያ አግብተሻል? ካላገባሽ ወልደሻል? ካገባሽስ ወልደሻል? Okay አግብቻለሁ ግን አልወለድኩም። ኢንሻአላህ ለወደፊት አስቤያለሁ ማለት ነው ለመውለድ። የት ሀገር ልጅ ነሽ ይላል። ሀገሬ ወሎ ደሴ ገራዶ። ሶስተኛ ጥያቄ ስደት ከመጣሽ ስንት ዓመትሽ ነው? አልሐምዱሊላህ አምስተኛ ዓመቴ ነው አሁን ማለት ነው። በስደት ላይ ያስከፋሽ ወይም ያስደሰተሽ ነገር አለ? በስደት okay፣ ምን የምትይው ነገር አለሽ? Okay አፍወን፣ በስደት ላይ ያስከፋሽ ወይም ያስደሰተሽ ነገር አለ? በስደት ላይ በጣም ያስከፋኝ ነገር የሆነ ሰዓት ላይ በጣም ታምሜ ነበረ። ማለት የሆነ ነገር ሲያጋጥመን የሆነ ቶሎ የመሰበር ነገር አለብን እና በጣም አሞኝ ከሚገርማችሁ አራቴ ነው ምናምን ደም ወስጃለሁ እዚህ ሀገር ማለት ነው። በጣም ማረሳው በህይወቴ እና ደም ማነስ ይዞኝ በጣም ታምሜ ነበረ እና እሱን ቀን አረሳውም ማለት ነው። እሱን ቀን በጣም አረሳውም። አልሐምዱሊላህ አሁን ደህና ነኝ። ያ አንዳንዴ አልፎ አልፎ ቢያመኝም ብቻ አልሐምዱሊላህ ደህና ነኝ ማለት ነው። አሁን ያስደሰተኝ ደግሞ ስደት በጣም ደስ ይላል። ብዙ ነገሮችን እንድናቅ ያደርገናል። በጣም ብዙ የማናውቃቸው ነገሮችን እናውቃለን ስደት በመምጣታችን ማለት ነው እና እሱ ያስደስተኛል። አንዳንድ ደግሞ social media ላይ የምታውቂያቸው እህቶችሽ ብቻ በአጠቃላይ ስደት የሚያስደስት ጎን አለው፣ የሚያስከፋ ጎን አለው። ያ ማለት ሁሌም ይመቻል ማለት አይደለም ስደት። ስለዚህ ግማሽ ጎኑ ያስደስታል፣ ግማሽ ጎኑ ያስከፋል። እኔ ያስከፋኝ ነገር ያው ያን ብቻ ነው እንጂ አልሐምዱሊላህ እስካሁን ድረስ እዚህ ሀገር ከመጣሁ ምንም አይነት ፈተናም ሆነ ምንም አይነት ነገር አጋጥሞኝ አያውቅም። አልሐምዱሊላህ እና ደስ ይላል ማለት ነው። አጠቃላይ በአሁን ሰዓት ዩቱብ ላይ እኛ ሴቶች በሚዲያ በመውጣታችንስ ምን የምትይው ነገር አለሽ? Okay፣ በአጠቃላይ ሴት ልጅ ሚዲያ መውጣት አልነበረባትም። ሆኖም ግን ወጥተናል። ከወጣን ደግሞ ይሄ ዝም ብሎ መዘላለፍ ሌላ ነገር ምናምን ባንነጋገር አሪፍ ነው ብዬ አስባለሁ። አላህ አይዳ ይስጠን፣ ሁላችንንም ቀልባችንን ይመልስልን እና እንደዚህ አይነት ነገር ባናደርግ አሪፍ ነው ብዬ አስባለሁ። ብዙ ነገሮች አሉ social media ላይ በጣም ብዙ ነገሮች አሉና ከነሱ ብንቆጠብ አሪፍ ነው። መጥፎ ነገሮችን ጥሩ ነገሮችን ከሰራንበት ብዙ የሚሰሩ ነገሮች አሉ በዛው ልክና ጥሩ ነገር ብናስተላልፍ አሪፍ ነው። ከወጣን አይቀር ግን መውጣቱ አስፈላጊ አይደለም። እሺ እሙ ራቢያ የኔ ውድ ማለት ነው። እሺ ጥያቄ ለቲቲ ሚጥሚጣ ይላል።
ቲቲ የየት ሀገር ልጅ ነሽ? መልሻለሁኝ። ቲቲ ለቤተሰቦቿ ስንተኛ ልጅ ነሽ? ስድስተኛ ልጅ። እንግዲህ ቤተሰብ ልጆች ያለ ነው ስምንት ነን። እኔ ስድስተኛ ልጅ ነኝ። ከኔ በታች አንዲት አለች የመጨረሻ ማለት ነው። Okay። የቲቲ አረብ ሀገር መምጣት ምን አነሳሳሽ? ወላሂ አረብ ሀገር የመጣሁት እኔ መጀመሪያ ላይ መምጣት ፈልጋለሁ፣ ግን እንደዚህ በጉጉት ምናምን አልጠብቀውም። ማለት ለሄድ ብዬ ምናምን እንደዚህ ሰፍ ያልኩበት ነገር የለም። ግን sister ኤ እዚህ ነበረች በፊት ማለት ነው። እኔ የምሰራባቸው ሰዎች የልጅቷ ቤት ትሰራ ነበር እና እሷ ናት እዚህ ሀገር እንዲመጣ ያደረገችኝ። እና እኔ በደላላም አይደለም የመጣሁትኝ በምንም አይደለም። እሷ ሊቃማ ሰራችልኝ፣ ትኬት ቆረጠችልኝ ሴትዮዋ ምናምን እናቷ ቤት መጣሁኝ ማለት ነው። እና እሷም 9 ዓመት እዚህ ሰርታ ሄደች እና እኔ ብቻዬን ነኝ አሁን እና እሷ ናት ያመጣችኝ እና እንዲመጣ ያደረገችኝም እሷ ናት ማለት ነው። Okay። ቲቲ ባለትዳር ወይስ ላጤ? እኔ ባለትዳር ነኝ። ሚስጥር ለማውጣት ነው ሁሉ ነገር። ቲቲ ባለትዳር ነሽ፣ ባለትዳር ነሽ ተደጋገመ በጣም። ቲቲ ምን ያስደስትሻል? ምንስ ያስከፋሻል? የሚያስደስተኝ እኔ ሁሉም ነገር ያስደስተኛል። ዝም ብሎ ወሬ ራሱ ዝም ብሎ ሁሉ ነገር ያስደስተኛል። በጣም የሚያስደስተኝ ነገር ግን የሆነ አንድ ሰው በጣም ደስ ብሎት ምናምን ነገር ፈታ ያለ ነገር በሱ ነገር ደስታለሁ። በቃ በአጠቃላይ ሁሉም ነገር ያስደስተኛል። የሰው ማግኘት ያስደስተኛል። የሰው ደስታ ያስደስተኛል። በቃ በተፈጥሮዬ በጣም ሳቂታ ስለሆንኩኝ ይሁን አላውቅም፣ ብቻ ሁሉ ነገር ያስደስተኛል። የሚያስከፋኝ ነገር ምንድን ነው? ይህ አስመሳይ ሰው ያስጠላኛል። በሱ ነገር እከፋለሁ በጣም። ማለት የሆነ ሰውን ለመጉዳት የሚያደርጉ ሰዎች በእነሱ ትንሽ አይመቸኝም ማለት ነው። የሚያስጠላኝ ነገር ምን እሱ ነው። እና በቃ ደግሞ ሰዎች የሆነ ነገር እኔን የሆነ ነገር አስበው እያወቅኩኝ ያን ነገር ለእኔ እንደታሰበ እኔን አንቺን አይደለም ይሄን ነገር እንደዚህ ምናምን ብሎ ይሆናል ዝም ብሎ የሚያሳምነኝ ሰው አልወድም። በቃ በጣም የምናደድ እና የሚያስከፋኝ እሱ ነው። በቃ አለ አይደል? እና ሙዬ ማለት ነው ያለ ስራሽ ያለ ስምሽ ስም ሲሰጥሽ እሱ ነገር ያስከፋሻል። በቃ በአጠቃላይ ቲቲ ሳቂታዋ በጣም ወድሻለሁ፣ አከብርሻለሁ፣ የኔ ማር ኑሪልኝ ብላለች። እኔም ወድሻለሁ የኔ ውድ ማለት ነው። አንቺም ኑሪልኝ፣ አላህ ሱብሃነሁ ወተዓላ ይጠብቅሽ ይጠብቀን ኢንሻአላህ። ጥያቄ ሌላ ቦረና ጥያቄ 1 ዩቱብ ለምን ከፈትሽ? ምን ልትሰሪበት አሰብሽ? ይላል። ዩቱብ የከፈትኩትኝ እንደ ማንኛውም ሰው ዝም ብዬ ነው ማለት ምንም ሀሳብ ኑሮኝ አልነበረም በፊት ስከፍተው ዩቱብ። አሁን ግን ኢንሻአላህ በጣም ብዙ ነገር አስቤበታለሁ። ወደፊት ጠብቁ ማለት ነው ኢንሻአላህ። አላህ ያሳካልሽ በሉ ማለት ነው። Prank የሚሰሩ ሰዎችን ምን ታያለሽ? Prank አንዳንዴ አሪፍ ነው። ያ ማለት በጣም የሚያስደስት prank የሚሰሩ አሉ፣ ደግሞ የሚያስጠላ prank የሚሰሩ አሉና ደስ የሚለው prank ያስደስታል፣ አንዳንዴ ዘና ያደርገናል። ግን የሆነ በህይወት ላይ በትዳር ላይ የሆነ ባልሆነ ነገር ላይ የሚሰሩት prank ግን እሱ አስፈላጊ አይደለም ብዬ አስባለሁ። ስለ ጓደኛ ያለሽ አመለካከት በተለየ በአሁን ሰዓት ዘርዝር አድርጊ። ጓደኛ ማለት ላንቺ አርአያሽ ማለት ነው። አብሮሽ ከሚውለው ሰው ብዙ የምትማሪው ነገር አለ። ስለዚህ ጓደኛ ከመያዛችን በፊት ይሄ ሰው ለእኔ ይሆነኛል ብለን ማሰብ አለብን። ጓደኛ ብዙ አይነት ጓደኛ አለ። በነገራችን ላይ ጓደኛ የውስጥሽን የምታወሪው ጓደኛ አለ። የውስጥሽን የምታዋዪው ሁሉ ነገርሽን የምታወሪው ልክ እንደ እናት ልጅ ለእናት ልጅ በላይ የሚወራ ጓደኛ አለ እና ጓደኛ ስንይዝ ለእኔ ይጠቅመኛል፣ ይቺ ለእኔ ለወደፊት አርአያ ናት የምንላት ጓደኛ ብትሆን ደስ ይለኛል። በነገራችን ላይ እኔ ብዙ የሴት ጓደኞች አሉኝ፣ የወንድም ጓደኞች አሉኝ። ልክ እንደ brotherly ምናምን ማወራቸው በጣም የምወዳቸው ወንድ ጓደኞች አሉ፣ የሴትም ጓደኞች እንደዚህ እና በጣም ይመክሩኛል ምናምን ከብዙ ነገሮች እንድመለስ ያደርጉኛል። ስለዚህ ጓደኛ ስንይዝ መጀመሪያ ለእኔ ትጠቅመኛለች ወይ፣ እሷ አዋሏ እንዴት ነው፣ አዳሯ እንዴት ነው ያለ ነገር በደንብ ስለ ጓደኛችን ማወቅ አለብን እንጂ እኛን ለወደፊት የምታበላሽን ምናምን መሆን የለባትም ብዬ አስባለሁ። አብዛኛዎቹ በአሁኑ ሰዓት ጓደኛ የለም ይባላል፣ ግን በአሁኑ ሰዓት አለ ጓደኛ፣ ሁሉም ሰው አንድ አይደለም። እኔ መጥፎ ስለሆንኩኝ ሌላዋም እንደዛው ናት ማለት አይቻልም። ስለዚህ ጓደኛ አንደኛ የኛ ይወስነዋል፣ የኛ አቀባበላችን፣ ሁለተኛ ደግሞ የእሷ። ስለዚህ ጓደኛ ስንይዝ መረጥ አድርገን እንደዚህ ያለችዋን ጓደኛ ያዙ። Okay፣ ቀጣይ ጥያቄ ፋፊ ማነች? ቀጣይ ጥያቄ ፋቲ ሀበሻዊት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህለን ንግስቷ የኔ ውድ፣ ጥያቄ ከወንድ ልጅ የምታዩ ሶስት ባህሪ ጥቀሽ። Okay፣ ከወንድ ልጅ የምጠላው ባህሪ አስመሳይ፣ አንድ፣ ውሸታም ወንድ አልወድም። በተፈጥሮ ውሸታም ወንድ፣ ሴታ ሴት ወንድ አልወድም። ኧረ ብዙ ብዙ ማልወዳቸው ሶስት አልሽ እንጂ በጣም ብዙ ማልወዳቸው የሆነ የወንድ አልጫም አይመቸኝም። ዝም ብሎ የሚሽለጠለጥ ወንድ አይመቸኝም። ወንድ ልጅ ኮራ ምናምን ምናምን ያለው ነው እና ይሄ ዝም ብሎ ሴታ ሴት ወንድ አስመሳይ አይመቸኝም። እና በጣም የምጠላቸው ባህሪያቸው ወንድ ውሸታም ወንድ አልወድም፣ አስመሳይ ወንድ አልወድም። የሆነ ዝም ብሎ በጣም የሚያስጠላ ጸባይ ያለው ወንድ በአጠቃላይ አልወድም። ዱርዬ ምናምን ነገሮችን አልወድም። Okay፣ ራስሽን በምን መልኩ ትገልጫለሽ? እኔ ራሴን ልግለጸው እንዴ? ድሮ ከተሰጠኝማ በደንብ አድርጌ ልግለጽላቸው። Okay፣ ቲቲ ማለት በጣም የምትስቅ፣ በጣም የምትስቅ፣ ዝም ብላ የምትስቅ፣ በቃ ደስ የሚል ጸባይ አለኝ። እስቃለሁ። ሰው ሲናገረኝ እናገራለሁ፣ ቶሎ እናገራለሁ። ግን ለምን አልኩኝ፣ ለምን እንደዚህ አልኳቸው፣ ይህች ይሄ ነገር ያስቀይማል እንዴ ብዬ ራሴ ደግሜ የምወቅስ ሰው ነኝ። ለምን እንደዛ አልኩኝ ብዬ ራሴን ይጸጽተኛል። እውነት።
እንግዲህ ቲቲ ቲዩብ መልሳችሁን በስነ ስርዓት እንደመለሰችላችሁ እንዳስደሰተቻችሁ ተስፋ አደርጋለሁኝ። ቲቲዬ የቤቴ እንግዳ ስለሆንሽ እጅግ በጣም አመሰግናለሁ። ክበሪልኝ፣ እድግ በይልኝ። አብረን እንደግ፣ ተባብረን share፣ subscribe እንደራረግ። የቲቲ ቲዩብ link ከፈለጋችሁ ከዚህ ከቪዲዮ ስር አስቀምጥላችኋለሁ። ሁላችሁም እየሄዳችሁ subscribe አርጓት፣ እሷም ትመልሳለች። ለነበረን ቆይታ እጅግ በጣም እናመሰግናለን። ሰላማችሁ ብዝዝት ይበልልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።